የጸጋ ወንጌል የሚዲያ ፕሮግራም ተከታታዮች፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። ዛሬም ከወንድማችን ጸጋይና ከወንድም ግርሜ ጋር የጀመርነውን ውይይት የምንቀጥልበት ሌላ ፕሮግራም ይሆናል። እንደምታስታውሱት ባለፉት ሁለት ክፍሎች መናፍስትን መለየት በሚል ርዕስ ከሐሰተኛ አስተማሪዎችና ነቢያት ጋር ተያይዞ አንድ ሁለት ጥያቄዎችን አንስተን በሁለት ክፍሎች መወያየታችን ይታወቃል። ዛሬ ደግሞ እግዚአብሔር ጸጋውን ባበዛልን መጠን በሌሎች ጥያቄዎች ላይ ውይይታችንን እንቀጥላለን። እንግዲህ ፕሮግራማችንን በአጭር ጸሎት እንጀምር።
አባታችንና አምላካችን ሆይ እጅግ አድርገን እናከብርሃለን።
አሜን።
መልካም ፈቃድ ሆኖ ይህን ጊዜ ስለሰጠህን ስምህ ይባረክ።
አሜን።
እግዚአብሔር ሆይ የሚሰሙት ሁሉ ይታነጹበት ዘንድ በዚህ ታላቅ መጽሐፍ ያለውን ቃልህን በልባችንም በአንደበታችንም ላይ እንድትሞላው እንለምንሃለን።
አሜን።
ደግሞ የሚሰሙት ሁሉ እንዲታነጹ ልባቸውን ክፈት።
አሜን።
ይህን ጊዜ ስለሰጠህን እናመሰግንሃለን።
አሜን።
ክብር ላንተ ይሁን።
አሜን።
አሜን።
መናፍስትን መለየት መጽሐፍ ቅዱሳዊ ርዕስ፣ በጣም ለዘመናችን አስፈላጊ የሆነ ርዕስ ነው። መነሻችን እንደምታስታውሱት አንደኛ ዮሐንስ ምዕራፍ 4 ቁጥር 1 አድርገናል እና ባለፉት ሁለት ክፍሎች ላይ ይህ ርዕስ በተለይ የሐሰተኛ አስተማሪዎችና ነቢያትን መለየት፣ መንፈሳቸውን ማወቅ፣ ሰዎች የሚናገሩት ከጀርባ ያለው ከምን ተነስተው ነው፣ በምን አይነት መንፈስ እየተመሩ ነው የሚናገሩ የሚሉትን ስናነሳ የመጀመሪያ ነጥባችን ይህ ርዕስ መጽሐፍ ቅዱሳዊ ነው ወይ የሚለውን ነበረ። በሁለተኛው ክፍል ላይ ደግሞ እንደምታስታውሱት ምን ያህል እነዚህ ሐሰተኛ አስተማሪዎችና ነቢያት አስጊ መሆናቸውን ተመልክተናል። እንግዲህ ዛሬ ደግሞ እንደ እግዚአብሔር ጸጋ አንድ ጥያቄ እናነሳና እንወያያለን። እንደው እነዚህ ሐሰተኛ አስተማሪዎች አስጊ ካልን በጣም ብዙ ናቸው ብለናል። ለምድ ነው የሚለብሱት ብለናል። በጣም የሚመስል ነገር አላቸው። አማኙን ዮሐንስ ሲጽፍ መንፈስን ሁሉ አትመኑ ሲል የሚያሳምን ነገር አላቸው ማለት ነው። ክርስትና ዓለም ውስጥ ወጥተዋል ተብለዋል። ወደዚያ የክርስትና ዓለም የገቡ የተሰከሰጉ ሰዎች ናቸው። በመካከላችሁ ጨካኝ ተኩላዎች እንዳላቸው ሾልከው የገቡ ሰዎች ናቸው እና እንደዚህ አይነት ነገር በበዛበት ምናልባትም ከሐዋርያት ዘመን በተለየ አሁን ያለንበት የክርስትና ዘመን ከእውነተኞቹ ሐሰተኞቹ የሚበዙ የሚመስሉበት፣ ከእውነተኛ አገልጋይ ይልቅ ሐሰተኞቹ የሰይጣን አገልጋዮች እንደ አሸን በፈሉበት፣ ብዙ ተከታይ፣ ብዙ የተደራጀ፣ ብዙ አቅም ባጎለበቱበት በዚህ ዘመን ላይ አማኞች ምን አቅም አላቸው? እንደው እነዛ አስጊ ናቸው ካልን በተለይ ደግሞ አዳዲስ አማኞች ጭምር ሁሉ የመነጠቅ የመወሰድ ችግር አይፈጠርም ወይ? እንደው ምን አቅም አለን? እስቲ እንደ አማኝ መጀመሪያ ከዚህ እንነሳና በቀጣይ ስለ አዳዲስ ሐሰተኛ አስተማሪዎችን እንዴት እንደምንለይ እንነጋገራለን። ግርሜ የመነሻ ሀሳቦችን እስቲ ብታነሳለን።
እግዚአብሔር የተመሰገነ ይሁን።
አሜን።
መቼም እግዚአብሔር በዋጋ ገዝቶናልና የራሱ አድርጎናልና ስለኛ ያስባል፣ እኛን ይጠብቃል፣ የምንጠበቅበትንም ነገር ሰጥቶናል እና ብዙ ጊዜ አስጊነታቸው የሚነገረው እንግዳ በሆኑ አማኞች፣ አዲስ የሆኑ አማኞችን ስር ያልሰደዱትን ጠርገው ይወስዳሉ የሚል ስጋት ይኖራል በአንድ በኩል። በሌላ በኩል ደግሞ አጉል ተመራማሪ ምርመራን በቃል መዋጋትን የሚያበዙም ሰዎች የዚህ ስህተት ተጋላጭ ይሆናሉ ተብሎ ይታሰባል። እና ማን ነው ሊወሰድ የሚችለው እና እንዴትስ ነው መጠበቅ የሚቻለው የሚለውን ነገር እንድናስብ ያደርገናል። በዋናነት ለሁላችንም ለእውነተኛ አማኞች እግዚአብሔር የሰጠን አንድ ትልቅ ነገር ቢኖር ምንድን ነው? መንፈሱ ነው። ማለት በመንፈስ ቅዱስ መጠበቅ አለ። ከምንም በላይ በራስ ጥረት ብቻ አይደለም፣ ወይም ደግሞ እንደው በጥንቃቄ ብዛትም አይደለም። እነዚህ ነገሮች እንዳሉ ሆኖ መጠንቀቅ ማሳሰቢያ ተሰጥቶናል። እንዳለ ሆኖ ግን ከምንም በላይ አማኞች ከሐሰተኞች ሊጠበቁ የሚችሉበት አንድ ነገር ቢኖር የእግዚአብሔር መንፈስ ነው የሚለውን ቃሉ ያሳየናል። ይሄንን በአንደኛ ዮሐንስ ምዕራፍ 2 ላይ ነው የምንመለከተው። እናንብበው። ከቁጥር 18 ጀምሮ እስከ 27 ድረስ በአጠቃላይ የሚናገረው በዚህ ጉዳይ ነው።
እና ልጆች የመጨረሻው ሰዓት ነው ይልና የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን ይላል። ስለዚህ እንደው በቀደምም ብለነዋል፣ ብዙዎች መሆናቸውን እዚህ ጋር ያሳያል። ለዛውም በእነ ዮሐንስ ዘመን ብዙዎች የክርስቶስ ተቃዋሚዎች ከተባሉ የሚመጣው የክርስቶስ ተቃዋሚ መንገድ ጠራጊዎች መሆናቸውንም እንገነዘባለን። እና እነዚህ ሰዎች ከየት ተገኙ የሚለውንም እዚሁ ላይ ይናገራል። ከኛ ዘንድ ወጡ፣ ግን ከኛ ወገን አልነበሩም። ከኛስ ወገን ቢሆኑ ከኛው ጋር ጸንተው በኖሩ ነበር። ነገር ግን ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ ይላል። ይህንን አይተናል ባለፈው። ከውጭ ገቡ፣ ግን ከኛ ወገን እንዳልሆኑ እንዲገለጡ ደግሞ ከኛ ዘንድ ወጡ ይላል። እንደዚህ አይነት ሰዎች ባሉበት ሁኔታ እውነተኛ አማኙ እንዴት ይጠበቃል ስንል ቁጥር 20 እናንተ ግን እናንተም ከቅዱሱ ቅባት ተቀብላችኋል ይላል። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። ስለዚህ ሁሉን የማወቅ የመለየት መንፈስ ተሰጥቶናል። በነገራችን ላይ የዚህ ውይይት ርዕስ መናፍስትን መለየት ነው። የምንለየው በተለይ የሐሰት አሰራር፣ የሐሰት ትምህርትና ትንቢት እና ስብከት የሚለይበትን ሁኔታ ነው። መንፈሱን ነው የምንለየው አይደል? ያንን መንፈስ የምንለየው ደግሞ በመንፈስ ነው። እኛ ውስጥ ደግሞ የእግዚአብሔር መንፈስ አለ። ስለዚህ እኛ ውስጥ ባለው የእግዚአብሔር መንፈስ በሐሰት አሰራር ላይ ያለውን መንፈስ መለየት እንችላለን። ስለዚህ ከቅዱሱ ቅብዓት ተቀብላችኋል። ከኢየሱስ ክርስቶስ ከቅዱሱ ቅብዓት የቅዱሱ ቅብዓት የተባለው መንፈስ ቅዱስ ነው። ያው የታወቀ ነው። ምክንያቱም በኃይል በመንፈስ ቅዱስ ቀባው ተብሎ የሐዋርያት ሥራ ምዕራፍ 10 ቁጥር 18 ላይ ተነግሮናል። ያንን የቅዱሱን የክርስቶስን ቅብዓት ተቀብለናል። ስለዚህ ሁሉን እናውቃለን። ሁሉን ሲለን ለይተን መሆኑን ነው የሚያሳየው። እውነትን የምታውቁ ስለሆናችሁ ውሸትም ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። በጣም አስገራሚ ነው። መጀመሪያ የሚያውቁት እውነትን ነው። አሁን ውሸት በሚመጣበት ጊዜ ምንድን ነው የሚያውቁት ብለን ስንል ውሸት የሆነው ነገር ከእውነት እንዳልሆነ ነው የሚያውቁት። ያንን ነገር ብዙ ማስረዳት ላይችሉ ይችላሉ። ግን ቢያንስ ቀድሞ ከሰሙት እውነት ጋር አብሮ እንደማይሄድ፣ ቀድሞ በሚያውቁት እውነት ውስጥ ያ እንደሌለ የመለየት ብቃት በመንፈስ ቅዱስ አማካኝነት በተቀበሉት ቅባት ያገኛሉ። እዚህ ላይ ምሳሌ ቀርቧል። ለምሳሌ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳ የለውም፣ በወልድ የሚታመን አብ ደግሞ አለው ይላል። ይሄ እንግዲህ ነገረ መለኮትን በተመለከተ ኢየሱስን ክርስቶስ አይደለም ብሎ የሚክድ መንፈስ ወይም በሌሎቹ መልእክታትም እዚሁ ዮሐንስ መልእክት ላይ እንደምናየው በስጋ መምጣቱን በተመለከተ የማያምን፣ ያው ክርስቶስን የሚመለከቱ ጉዳዮችን ያልተቀበለ ከሆነ ወልድን ነው የካደው። አንዱን ካደ ማለት አብ እንኳ የለውም አምላክ የለውም ይላል በአጠቃላይ። ስለዚህ አስቀድሞ ከተማሩት እውነት ጋር የተቃረነ ነገር እንደመጣ ሲያዩ ይለዩታል። እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ዘንድ ቢኖር ደግሞ በአብና በወልድ ትኖራላችሁ፣ እርሱም የሰጠን ተስፋ የዘላለም ሕይወት ነው ይላል። አንድ ጊዜ ወደ ጌታ ሲመጡ የሰሙት ነገር አለ። የተደራጀ ላይሆን ይችላል። ብዙ በጥቅስ በማብራሪያ የተደራጀ የተዋቀረ ላይሆን ይችላል። አስተማሪዎች በጣም ብዙ የሚያውቁ ሰዎች የሚናገሩትን ያህል እውቀት ላይኖራቸው ይችላል። ግን የእግዚአብሔር መንፈስ አላቸው እና በመንፈስ ቅዱስ ኃይል የተሰበከ ወንጌል አላቸው። ስለ ክርስቶስ ሰምተው ያመኑት ነገር አለ እና ያን የሚቃረን የሐሰት ትምህርት ሲመጣ የመለየት ብቃት በውስጣቸው ይኖራል። መልስ የመስጠት ብቃት እንኳ ባይኖር ከእግዚአብሔር እንዳልሆነ ከእውነት እንዳልሆነ የመለየት ብቃት በውስጣቸው ይኖራል። ይህን የሚጽፍላቸው ለምንድን ነው ሲል ስለሚያስቷቸው ሰዎች ይህንን ጽፌላችኋለሁ ይላል።
የሚያስቷቸው ሰዎች ቅድም ተጠቅሰዋል። ከኛ ዘንድ ወጡ፣ ከኛ ወገን እንዳልሆኑ ይታወቅ ዘንድ ከኛ ወገን ወጡ የተባሉት ሰዎች፣ የክርስቶስ ተቃዋሚዎች ብዙዎች የተባሉት ሰዎች ስለ እነሱ ነው የሚጽፍላቸው። እናንተስ ከእርሱ የተቀበላችሁት ቅብዓት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። የሆነ አስተማሪ ጠይቀው አረጋግጠው አይደለም። ማንም ሊያስተምራቸው ሳያስፈልግ ወዲያው ለይተው ራሳቸውን ይጠብቃሉ ከሐሰት ትምህርት። ነገር ግን የእርሱ ቅብዓት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ ይላል። ስለዚህ ይህን ትምህርት ከየት አገኙት? መንፈስ ቅዱስ የእርሱ ቅባት እንደሚያስተምራችሁ ይላል። እና በጣም ደስ የሚል ነገር ነው። የእግዚአብሔር መንፈስ የሚያስተምር መንፈስ ነው። ሐዋርያትን በተመለከተ ራሱ ሁሉን ያስተምሯቸዋል ተብሏል። ወደ እውነት ሁሉ ይመራቸዋል ተብሏል። በእርግጥ ያ ከአዲስ መገለጦች ጋር የተገናኘ ቢሆንም ለእኛም ለአማኞች፣ ለሁሉም አማኞች ይሰራል። እንዲህ አይነት ነገሮች ላይ ማስተማር ማለት እውነቱን ለይተው እንዲያውቁትና ከእውነት ያልሆነው ነገር የትኛው እንደሆነ ቢያንስ ቢያንስ ከተቀበሉት እውነት ከተጻፈው እውነት ጋር አብሮ እንደማይሄድ የመለየት ብቃት የሚሰጣቸው ቅብዓት ነው። መቀባት ማለት እንደምታውቁት መቀደስ ማለት ነው፣ መለየት ማለት ነው። ለእግዚአብሔር እውነት እኮ መለየት ማለት ነው። የእግዚአብሔር መንፈስ ሲገባብን ለተቀበልነው ለቅዱሱ እውነት ተለይተናል ማለት ነው። ስለዚህ በዋናነት የተለየንለት እውነት አለ። ከዛ የወጣውን ያው መንፈስ ይነግረናል ማለት ነው። እና በዚህ መንገድ የመለየት አቅም በጌታ በኢየሱስ ያመኑና መንፈስ ቅዱስን የተቀበሉ ሰዎች ሁሉ አላቸው ብለን መደምደም እንችላለን። ከዚህም በላይ ደግሞ መቼስ የእግዚአብሔር መንፈስ ብቻ ሳይሆን የእግዚአብሔርም ቃል አለ። በኤፌሶን ምዕራፍ 5 ቁጥር 15 ላይ መንፈስ ይሙላባችሁ ይላል። ስለዚህ አማኞች በመንፈስ ቅዱስ ተሞልተው እስካሉ ድረስ ይለዩታል። ግን የእግዚአብሔር ቃልም በሙላት ይኑርባችሁ ተብሎ ደግሞ ቆላስይስ ምዕራፍ 3 16 ላይ ተጠቅሷል እና ምናልባት ቀጥሎ ማየት ይቻል ይሆናል። በእግዚአብሔር ቃልም ደግሞ ነገሮችን መመለስ እንደሚቻል ከዚህ ቀጥለን ማየት እንችላለን።
ግርሜ ስለ ቅባት እየተናገረ ነበረ። መንፈስ ቅዱስ በቅባት ለአማኝ የቀረበበት ገጽታ ይሄ በተለይ መንፈሳዊ ነገሮችን ከመለየት ከእውቀት ጋር ጋም የተለየንበት መንፈስ ቅዱስ እኛን የቀደሰን የተለየንበት ዋና ዓላማ እኛ ላይ ቅባት ሆኖ የሚኖርበት ዋና ዓላማ የመለየት ብቃት ለመስጠት ነው እና ልክ ትንፋሽ እንደማለት ነው ለኛ ሕያው ሆኖ የሚያኖረን እንደማለት ነው። እና ከዚህ ጋር ተያይዞ ከጸግሽ አንድ ምሳሌ ሲነግረን ነበርና በተለይ ከአዲስ አማኞች ጋር ተያይዞ ሁሉን ታውቃላችሁ ሲል እንደው እሷን ብታነሳት በጣም ጥሩ ነች ብዬ አስባለሁ።
እንግዲህ ያው ግርማ አብዛኛው ሀሳቦቹን ገልጾታል። ግርማ ሲናገር አንድ ትዝ ያለኝ ቃል አለ። ምንድነው የሚያውቁት? ውሸት ከእውነት አለመሆኑን ነው የሚያውቁት እንጂ እውነቱን ወይም ለነዛ ሰዎች ለማስረዳት ምናልባት ያን ያህል የሚጠበቅባቸውም አይደሉም። ሁለተኛ ዮሐንስ መልእክት ላይ የተነገረው ቃል ነው ትዝ ያለኝ። ምንድነው የሚለው? ማንም በክርስቶስ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት እንጂ ተከራከሩት፣ አስረዱት አይደለም የሚለው። ቅዱስ ቅባት ውስጣቸው አለ። ግን እነሱ የሚያውቁት የገባቸው እውነት የገባቸው ጌታ ነው እንጂ ያንን ሰውዬ ተሟገቱት፣ ለማስረዳት ሞክሩ የሚል ነገር አይደለም። ዋናው ነገር እነሱ ውስጥ ያለው ቅዱስ መንፈስ ቅድም ግርማ እንዳለው ገልጦላቸዋል። በቃ የመጣው ዋናው ማለት ነው ክርስቶስን ሊገልጥ ነው የመጣው መንፈስ ቅዱስ አይደለም። መንፈስ ቅዱስ ደግሞ በዚህ ምድር ላይ መኖሪያው አንዱ አማኙ በእናንተ ዘንድ እንዲኖር በእናንተ ውስጥ ተብሏል። ስለዚህ አማኙ ውስጥ ካለ አማኙ ውስጥ በትክክል መንፈስ ቅዱስ የመጣው እንደ ክርስቶስ ትምህርት ጋር የማይጣጣመውን ነገር ይገልጥላቸዋል። ከገለጠላቸው ከነሱ የሚጠበቀው የማይሆን ክርክር ውስጥ እንዲገቡ፣ ሙግት ውስጥ እንዲገቡ አይደለም። በቃ ካልሆነ ተለይ ነው። አንዳንድ ጊዜ እንደውም አንዳንድ ክርስቲያኖች በቃ በእነሱ ካለው በእኛ ያለው ይበልጣል፣ ጥቅሱን በአግባቡ ሳይረዱት ቀርተው ማለት ነው ይሉና የማይሆን ክርክር ውስጥ ይገቡና confused ሲሆኑ በጣም ሲጭበረበሩ እንመለከታለን። ግን መንፈስ ቅዱስ ካረጋገጠላቸው፣ የተቀቡት ቅባት ከሰጣቸው ከዛ በኋላ በጌታ ነው ማረፍ ያለባቸው ማለት ነው። እና ይህን ነው ምናልባት ቅድም ያልከኝ ምሳሌ እኔም እንትና ወዲዝቢ መጽሐፍ ላይ ነው ያየሁት። ስለ ምን ላይ ሲያስተምረው ነው፣ ወደ ህንድ ሀገር አካባቢ ለአገልግሎት ከአንድ አዲስ አማኝ ጋር በሚጓዝበት ጊዜ ያ አማኝ ድንገት አንድ በጣም የሚናገር በጣም ተናጋሪ የሆነ ሰባኪ መንገድ ላይ ቆሞ ሲሰብክ ይሄድና እዛ ጋር ይቆማል፣ ይሰማል። ይሄ አገልጋዩ ፈንጠር ብሎ ይጠብቀዋል። ጨርስ አልጋፋውም ብሎ በኋላ ጨርሶ ሲመጣ በጣም የሚገርም ነው አለው እና በጣም ነው የሚያስደነግጠው። እንግዲህ የስህተት አስተማሪ እንደሆነ ያውቀዋል። በጣም በይበልጥ በክርስቶስ ትምህርት ላይ በጣም የስህተት አስተማሪ ነው እና እንዴት አየው ሲለው በጣም የሚገርም ትምህርት ነው፣ በጣም ደስ የሚል ነው ሲናገር አነጋገሩ፣ ግን የሚገርመው ውስጤ ግን አልተቀበለውም አለው እና ሲጽፈው ይህንን ያስቀምጣል ከዚህ ጥቅስ ጋር በውስጡ ያለው ቅዱሱ ቅባት ምን ያህል አማኙን ሊጠብቀው እንደሚችል በቃ የሚገልጽበት ቃል የለውም መሳሳቱን። ሰውየው በጣም perfect ተናጋሪ ነው፣ ግን ውስጡ ግን አልተቀበለውም። እሱ ውስጥ ካለው መንፈስ ጋር ፈጽሞ ሊጣጣም ያልቻለበት ሁኔታ እንዳለ እንመለከታለን። እንግዲህ እግዚአብሔር ለአማኙ በእንደዚህ አይነት ነገር ክፉን የሚለይበት አቅም እንደሚሰጠው እንመለከታለን።
ቅባት የሚለው ላይ እንደው ትንሽ እግረ መንገዳችንን ማስገንዘቢያ መስጠቱ ጥሩ ይመስለኛል። ብዙ ሰዎች ስለ ቅባት ሲያስቡ ለአገልግሎት መለየት የሚለው ላይ ብቻ ትኩረት መስጠት አለ። በተለይ በብሉይ ኪዳን እይታ መረዳት ካህናት ይቀባሉ ለኦፊሱ ለክህነቱ፣ ነቢያት ይቀባሉ ለነቢይነት አገልግሎት፣ ንጉስ ለንጉስነት ይቀባል። ከዛ አዲስ ኪዳን ላይ ያመጡትና ይህንን መቀባት ለወንጌላዊነት፣ ለእረኝነት፣ ለአስተማሪነት፣ ለነቢይነት፣ ለሐዋርያነት እያሉ መቀባትን ለአገልግሎት አድርጎ የመውሰድ ነገር አለ። ግን ከቅዱሱ ቅባት ተቀብላችኋል የተባሉት መላው አማኞች ናቸው። ስለዚህ ለክርስትና እውነት በቃሉ ለተገለጠው እውነት መለየትን ነው መቀባት። ያልተቀባ ክርስቲያን የለም። አሁን ይህንን እንደው አገልግሎት የሚከታተሉ ሰዎች በጣም ሊረዱት የሚገባው ነገር ይሄ ነው። አልተቀባሁም፣ እንትና ነው የተቀባው፣ የሚያገለግለኝ ሰው ነው የተቀባው፣ ይቀባ ይቀባ ለዛ አገልግሎት ሁሉ ሳያውቁ ማለት ነው። ለዛውም ይሄ ሁሉ ውዥንብር ለሚፈጥሩ ሰዎችም ጭምር ነው ቅባቱን እየሰጡ ያሉት እና አይደለም። መቀባት ለሁሉም አማኝ ነው። አንደኛ ዮሐንስ ምዕራፍ 2ን ደጋግማችሁ አንብቡት። እውነትን ታውቃላችሁ። ከዛ የትኛውም ውሸት ሲመጣ ከእውነት እንዳልሆነ ለይታችሁ የማወቅ ብቃት potential በውስጣችሁ አለ ነው የሚለን። መንፈስ ቅዱስ ራሱ ያስተምራችኋል ነው የሚለን። ስለዚህ ይህንን አቅም መጠቀም ነው አንደኛው። ግን ትንሽ ብንጨምርበት ማስበው እንደው የእግዚአብሔር ቃልም ተሰጥቶናል አይደል እንዴ? እዚህ ላይ እስቲ እንደው ሀሳብ እናንተም ብትሰጡበት ደስ ይለኛል።
ጸግሽ።
እንግዲህ ያው የእግዚአብሔር ቃል በዋናነት ከክፉ ሁሉ እንድንጠበቅ ብርሃናችን ነው አይደለ? ለእግሬ መብራት ለመንገዴ ብርሃን ነው ተብሏል። እና ማለት በጣም ጨለማ ባለበት ቦታ ላይ ብርሃን ከሌለ መጋጨትም ገደል መግባትም ነው የሚኖረው እና የእግዚአብሔር ቃል ነገሮችን ሁሉ ለይተን እንድናይበት ተሰጥቶናል እና ይሄ ቃል በልባችን ውስጥ በሞላ ቁጥር ምንድን ነው የሚለው? በጌታና በኃይሉ ችሎት የበረታችሁ ሁኑ የሚለው አንዱ ልንበረታበት የምንችለው በጌታ ልንቆም የምንችለው በእግዚአብሔር ቃል እየጠነከርን ስን የእግዚአብሔር ቃል በሙላት ይኖርባቸው የተባለው ለምንድን ነው? ውስጣችን በሞላ ቁጥር ጠንካራ እንሆናለን። በጣም በቀላሉ ማየት የምንችለው ጌታ ኢየሱስ ክርስቶስ እሱ የሚልካቸው ናቸው እያወራን ያለ ነው። ሰይጣን የሚልካቸውን ስለነሱ ነው የምናወራው አይደለ? ራሱ ሰይጣን ኢየሱስ ጋር መጥቶ ነበረ። ግን በምንድን ነው ያሸነፈው? ሶስቱም ጊዜ ጌታ የተናገረው ተብሎ ተጽፏል አይደል? የዘዳግምን መጽሐፍ እየጠቀሰ በጣም የሚገርም ነው። እንግዲህ ጌታችን የዘዳግምን መጽሐፍ እየጠቀሰ ተብሎ ተጽፏል። እንደውም የሶስተኛው ላይ ያው ሰይጣንም ኧረ አለና በጥቅስማ ከሆነ አለና እሱ መዝሙር 90 መጣና ጠቀሰ። በጣም የሚገርም ነው። ያን ያህል የእግዚአብሔር ቃል በሙላት ሲኖር ሰይጣን እየጠቀሰ እንኳን ቢመጣ አትታለልም። አንደኛ ቅዱሱ ቅባት አለ። ሁለተኛ ደግሞ የእግዚአብሔርን ቃል በጥራዝ ነጠቅ ሳይሆን የሚታወቀው በሙላት ያለበት ሰው ጥቅሱን በተገቢ ሁኔታ ስለሚያውቀው በትክክል መለሰ፣ እስከ ጊዜው ከኢየሱስ ሄደ ነው የሚለው። ልክ አሁንም የስህተትን አሰራር መቃወምና መግታት የምንችለው የእግዚአብሔር ቃል በሙላት ሲኖርብን እንደሆነ እንዲሁ ባጭሩ ይሄንን እረዳለሁ።
አንደኛ ዮሐና ጴጥሮስ አንደኛ ጴጥሮስ ላይ ያው ከዚህ በእርግጥ የሐሰት አስተማሪዎች ብቻ ሳይሆን ማናቸውም ሰዎች የሚጠይቁት ነገር ቢኖር በተለይ ስለ ተስፋችን ነው እዛ ላይ የተነሳው፣ መልስ ለመስጠት መዘጋጀት እንደሚገባ ሐዋርያው ጴጥሮስ ሲናገር እንደዚህ ይላል። ምዕራፍ 3 ላይ ከቁጥር 15፣ ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት፣ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይለናል። እና መልስ መስጠት ይገባል። እዚህ ላይ ያው ጴጥሮስ ሁለተኛ ጴጥሮስም ላይ ያሉ ሰዎቹ የመምጣቱ ተስፋ ወዴት ነው የሚሉ ዘባቾችም ነበሩ። ያው የሐሰት አስተማሪዎች ናቸው እነሱም ቢሆኑ ያገኘነውን ተስፋ በተመለከተ ጥያቄ የሚያነሱ ከተስፋችን ወደኋላ እንድንል የሚያደርጉ ብዙዎች አሉና ለእነዚህ ሰዎች ተገቢ የሆነ ምላሽ መስጠት ያስፈልጋል። ለዚህ ደግሞ የእግዚአብሔር ቃል በሙላት ሊኖርብን ይገባል። ምንድን ነው ይሄንን ማንሳት የሚያስፈልገው? እርግጥ ነው አስቀድመን እንደተናገርነው አቅሙ አለን፣ መለየቱ አለን። ሐሰት ከሆነ አንድ ነገር እንለየዋለን። ምክንያቱም በቅድሚያ እውነቱ ስለገባ በዛ ነው የምንለየው እና እንርቃለን። ጥሩ ነው። ግን ለማወናበድ ጠላት መቼም አማኞችን ለማወክ ይጠቀምበታል እና በቃ ከዚህ በላይ አይመለከተኝም ብለን እጅና እግር አጣጥፈን እንድንቀመጥም አይደለም። መዘጋጀትም ይበረታታል። መልስ ለመስጠት መዘጋጀት፣ በእያንዳንዱ ጥያቄ ላይ ብቁ እና የተሟላ መልስ የእግዚአብሔር ቃል አለው አይደል? ይበልጡን አስተማሪዎችን፣ እረኞችን የሚመለከት ቢሆንም ይሄ ግን ሁሉም አማኞች የተገደበ አይደለም። ሁሉም አማኞች የእግዚአብሔርን ቃል የማወቅ መብት አላቸው። አንዳንድ ሰዎች አይ ይሄ ቴዎሎጂ ትምህርት ቤት ለገቡ ነው ወይም የተለየ ጥናት ላጠኑ ነው፣ ልዩ አገልጋዮች ብቃት ያላቸው እነሱ ናቸው የሚችሉት ይሉና እንዲያውም እንደዚህ ተከራካሪ ሐሰተኞች ሲገጥሟቸው ቆይ ከዋናው አስተማሪ ላገናኝህ ይላሉ። እና በቃ እስከዚህ ድረስ መውረድ የለብንም። እያንዳንዱ አማኝ ምንም እንኳን የእግዚአብሔር መንፈስ ቢጠብቀውም ደግሞ የመከላከል ብቃት ሊኖረው ይገባል። የመመለስ ብቃት ሊኖረው ይገባል። መልስ የመስጠት ብቃት ሊኖረው ይገባል። ለዚህ ደግሞ ቆላስይስ ምዕራፍ 3:16 ላይ እንደተጠቀሰው የእግዚአብሔር ቃል በሙላት ይኑርባችሁ፣ በቃ በውስጣችሁ ይኑርባችሁ የሚለውን ለማስታወስ ያህል ነው። ክብር ለጌታ ይሁን።
የአንደኛ ዮሐንስ ምዕራፍ 2 ከቅዱሱ ከጌታ ማለት ነው ቅባት ወይም መንፈስ ቅዱስን ተቀብላችኋልና ሁሉን ታውቃላችሁ የሚለው በተለይ ቅድም እንዳላችሁት ሊሰመርበት የሚገባው አዲስ አማኞች ናቸው እነዚህ ሰዎች። ልጆች ላይ ነው የተነገረው። ልጆች ሆይ ነው ከላይ ብሎ የሚጀምረው እና ከልጆች ደግሞ በተቃራኒ የሚቀመጠው ደግሞ የክርስቶስ ተቃዋሚ ነው። የክርስቶስ ተቃዋሚ ማለት ደግሞ የሰይጣን የመጨረሻው ኃይሉ መገለጫ ነው። በቃ ሰይጣን ራእይ ምዕራፍ 13 ላይ እንደምታዩት የክርስቶስ ተቃዋሚ ማለት ያለ የሌለ አቅሙን ሰብስቦ የሚገልጥበት አካል ማለት ነው። ልጆች ደግሞ ማለት ከክርስትና ሕይወት ውስጥ ባለው የክርስትና የቤተክርስቲያን ደረጃ ውስጥ ገና የበታች ጀማሪዎች ናቸው። የሰይጣን የመጨረሻው ሰው የክርስትና የመጀመሪያውን ሰው እንኳን ማታለል አይችልም። ለምን ሲባል ቅዱሱ ቅባት በእናንተ ስለሚኖር ስለተቀበላችሁ። እንዴት እንዳላችሁት እነዚህ ሰዎች እውቀት ላይኖራቸው ይችላል። መጽሐፍ ቅዱስም ብዙ ላይረዱ ይችላሉ። ገና የተደራጀ ነገር ውስጣቸው ላይኖር ይችላል። ግን የትኛውም ከእውነት ውጪ የሆነ ነገር ወደ እነርሱ ወደ ውስጣቸው ሲመጣ ግን ፈጽሞ ሰላምና እረፍት ሊሰጣቸው አይችልም። ምቾት ሊሰጣቸው አይችልም። ገና ከሩቅ አይተው ራሱ ብዙ አንድ ሰው ምን አለ፣ በእነዚህ የየዋ አማኞች መጡና አለ ገና አዲስ አማኝ እያለው በቃ በጥያቄ አደናበሩኝ አለ። ብዙ ነገር አወሩ፣ እዚህ የተደራጀ ነገር ይዘው መጥተው መጽሐፍ ቅዱስን ጠላልፈው መልስ የለኝም አለ። ለእናንተ የተደራጀ ነገር መስጠት አልችልም፣ ግን የምታወሩት በሙሉ ለውስጤ ሰላም አይሰጥም አላቸው። እና በዚያ የመጣ ከዛ ትምህርት ሸሽቶ ሲሄድ እናያለን። እና እንዴት ያለ መጠበቂያ ነው እኛ ውስጥ ያለው መንፈስ ቅዱስ በእኛ ውስጥ መኖሩ። ምንም እንኳን ምንም አቅም በሌለን ሰዓት እንኳን ውስጣችን ያ ትምህርት እንዳይገባ ውስጣችን ውስጥ የሚሰራው ስራ አለ ማለት ነው። ውስጣችን ውስጥ የሚያደርገው ነገር አለ። ለዚህ ነው መርምሩ ሲባል የተነገረን ማለት ነው። የመመርመር ብቃት ሳይሰጠን መጽሐፍ ቅዱስ መርምሩ፣ የመፈተን ብቃት ሳይሰጠን ሁሉም ፈትኑ አይለንም። እና አማኞች ሁላችንም ልንገነዘብ የሚገባው ነገር ምንድን ነው? ያለንን አቅም ማወቅ አለብን። እግዚአብሔር በእኛ ውስጥ ያስቀመጠውን ከኛ የተነሳ ሳይሆን ከእርሱ የተነሳ፣ እንደውም ዮሐንስ ምዕራፍ 4 ላይ እንደተናገረው እነዚህ ሐሰተኛ አስተማሪዎች ጋር ብዙ ኃይል አላቸው፣ ብዙ መናፍስት አሉ፣ በተለያየ ደረጃ የተዋቀሩ ሰዎች ናቸው። ግን ምን አለ ቁጥር 4 ላይ? አሁንም እንኳ በዓለም አለ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋል። በዓለም ውስጥ ካለው ይልቅ በእናንተ ያለው ታላቅ ነው። በዓለም ውስጥ ብዙ አሉ። በዓለም ውስጥ ብዙ ታላቅ ነገሮች አሉ። ግን በእኛ ውስጥ ያለው እግዚአብሔር ያስቀመጠው ነገር በጣም ትልቅና የከበረ ነው። ስለዚህ አቅምን ማወቅ ራሱ አንድ መሰረታዊ ነገር ነው ብዬ አስባለሁ። ግርሜም ጸግሽም እንዳነሱት የእግዚአብሔር ቃል ይሄው እዚህ የተጻፈልን ትልቅ ሌላ አቅማችን ነው፣ ጉልበታችን ነው፣ ብርታታችን ነው። ያለዚህ ቃል ምንም ምንም ነን። ይሄ ቃል ግን ሁሉን እያበጠረ ሁሉን እየፈተሸ በዚህ ቃል እንደ ቤሪያ ሰዎች አይደለ የተባለው ዕለት ዕለት ቃሉን አይደለ ከፍተው ይሄ ሰው የተናገረው እውነቱን ነው አይደለም የሚለውን ከፍተው ከመረመሩ በኋላ ነው ጳውሎስን የተቀበሉት። እና የከበረና ተጠናቆ የተሰጠን ይኸው መጽሐፍ እጃችን ላይ አለ። ስለዚህ ይሄን አቅም ልንጠቀምበት ይገባል ማለት ነው። እግዚአብሔር ስለዚህ የተመሰገነ ይሁን። ወንድሞች ተጨማሪ ሀሳብ ከሌላችሁ ወደ ቀጣዩ የውይይት ክፍል እናልፋለን ማለት ነው።